በኢንዱስትሪ ሚኒስቴር የአምራች ኢንዱስትሪ ልማት ኢንስቲትዩት ውስጥ ካሉ ተቋማት አንዱ የሆነው የካይዘን የልህቀት ማዕከል ለአምራችና ለአገልግሎት ሰጪ ተቋማት በጥራት፣ በምርታማነት እንዲሁም በደህንነትና የሚሰጡትን አገልግሎትም ሆነ የሚያመርቱትን ምርት በላቀ ደረጃ እንዲያከናውኑ የሚያስችል ስልጠናና ማማከር ይሰጣል። ታዲያ የልህቀት ማዕከሉ የሚሰጠው አገልግሎት ኢትዮጵያ በሚቀጥሉት ዓመታት በምጣኔ ሀብት ደረጃ እደርስበታለሁ ብላ ለያዘችው ውጥን አይነተኛ ሚና የሚያበረክት ከመሆን ባለፈ ከግብርና ወደ ኢንዱስትሪላይዜሽን ለመሸጋገር ለተያዘው እቅድም ጉልህ አበርክቶ ያደርጋል ተብሏል።
Agro ወደ industrialization እያደግን ያለ ነው። በዚህ industrialization ደግሞ በሌለን ራሱ resource ኦችን ማባከን አይጠበቅብንም። በእያንዳንዱ ኩባንያዎች ረጅም ዓመት የቆዩ ስታያቸው ብዙ የባከኑ ንብረቶች አሉ። ወጥተው ራሳችንን ማሳደግ የምንችልባቸው፣ ለ community serve ማድረግ የሚችሉ ማለት ነው። እንዲሁም import substitute ን ማድረግ የሚችሉ ተቋማትን ውጤታማ መሆን ሳይችሉ ቀርተዋል። ኤክስፖርት ማድረግ የሚችሉ በጥራት ምክንያት አገር ውስጥ ቀርተዋል ማለት ነው። ስለዚህ ይሄንን የጥራትና ምርታማነት ፍልስፍና ወደ ተቋማት አደረስን ማለት የ export rate ኣችንን ከፍ አደረግን ማለት ነው። የ export rate እንግዲህ የሚያመጣውን currency አድርገን አሁን ያለንን problem ኦች solve ማድረግ እንችላለን ማለት ነው። እንዲሁም እነዚህ ኢንዱስትሪዎች ማደግ እንዲችሉና ለሁለተኛ ሶስተኛ generation መተላለፍ እንዲችሉ አቅምን እየፈጠርንላቸው ነው የምንሄደው ማለት ነው። ስለዚህ የምንሄደው ወደፊት ወዳሰብንበት የ industrialization ን እውን ማድረግ የሚችል ፍልስፍና ይዘን ነው የምንሄደው ማለት ነው።
የካይዘን የልህቀት ማዕከል በዋናነት ትኩረት አድርጎ ምርትና ምርታማነትን ማሳደግ እንዲሁም በጥራት ማሻሻያ ሂደቶች ላይ ወጪን በቀነሰ መልኩ የተሻለ ውጤት በሚገኝባቸው መስኮች ላይ ስልጠና ይሰጣል። በዚህም ለአምራችና አገልግሎት ሰጪ ለሆኑ ተቋማት በሰጠው ስልጠና አበረታች ውጤቶች ስለመገኘቱም ተመላክቷል።
በዋነኝነት የተቋሙ ስራ የስልጠና፣ የማማከር፣ research ን develop የመስራትና የ award ና እውቅና የመስጠት፣ certification recognition እና የ competency ሰርቲፊኬቶችን የሚሰጥ ተቋም ነው ማለት ነው። በዋነኝነት በአምራችና አገልግሎት ሰጪ ተቋማት ላይ ካይዘንን ፍልስፍና ቀጣይነት ያለው ለውጥ ሊያመጣ በሚችል መንገድ የማሰልጠን፣ የማማከርና ምርምር የመስራት።
እንግዲህ እስካሁን ከ1500 በላይ ኢንዱስትሪዎችን address ማድረግ ችለናል በስልጠና። እስከ 200 ሺህ በላይ የሚሆኑ employee ዎችን empower ማድረግ ችለናል በጥራት በምርታማነት ሀሳብ ላይ ማለት ነው። እንዲሁም እስከ 2023 record ያደረግነው data ከ5 ቢሊየን ብር በላይ ከብክነት ያዳነው ገንዘብ አለ። እንዲሁም ከ15% በላይ የጥራትን ማሻሻል ችለናል በተቋማት ማለት ነው። ሌሎች focus የምናደርጋቸው detail data ዎችን ብናይ በ productivity፣ በ delivery እንደዚሁም ከ15% በላይ በየተቋማቱ ማሻሻልን ችለናል ማለት ነው። The main thing የሰራነው በ company ውስጥ የጥራትን ፍልስፍና ማነቃቃት ችለናል ማለት ነው። እያንዳንዱ ሰራተኛ ስለ ጥራት ያለውን አስተሳሰብ መለወጥ ችለናል ማለት ነው።
የካይዘን ፍልስፍና ከጃፓን የተወሰደ ሲሆን ካይዘን ማለት የተሻለ ለውጥ ማለት ሲሆን በዚህም የአምራችና አገልግሎት ሰጪ ተቋማት ያላቸውን አቅም ተጠቅመው የተሻለ ውጤት እንዲያገኙ ያስችላል። በአምራች ኢንዱስትሪ ልማት ኢንስቲትዩት ስር የሚገኘው የካይዘን የልህቀት ማዕከልም ለተቋማት ሰራተኞች የሚሰጠው ስልጠና በተጨባጭ ሰራተኞች ለስራቸው የሚሰጡትን ትኩረት በማሳደግ ውጤታማ እንዲሆኑም ያስችላል።
ስራን ቀለል አድርጎ ከማየትና ዝም ብሎ እንትን ከማለት ይልቅ ስራዎችን detail በደንብ ተረድቶ ለሌሎች ሰራተኞች ማሰልጠን እንዲችሉ ያስችላል። ሁለተኛ፣ ስራዎችን በየጊዜው ማሻሻል እንደሚቻል፣ አሁን የሰራነውን ስራ ብናበላሽ እንኳን አስተካክለን የተሻለ ስራ በየጊዜው እያሻሻል መሄድ እንደሚቻል እና ሰራተኞች ደግሞ ብዙ ሀሳብ እንዳላቸውና ያ ሀሳብ ደግሞ ሲተገበር የበለጠ ስራዎችን በተሻለ መልኩ በተሻለ መንገድ መስራት እንደሚቻል የምንማርበት ነው።
በምርታማነት ላይ የተሻለ ለውጥ ማምጣት በሚያስችለው የካይዘን ፍልስፍና ተቋማት ስልጠና እንዲወስዱና የስራ ባህልና አረዳዳቸውንም እንዲያሳድጉ ጥሪ ቀርቧል።
ካይዘን ፍልስፍና በደንብ disseminate አልሆነም በበቂ ሁኔታ። Disseminate የሆነበት አንዳንዱ ጋም ደግሞ በትክክለኛ መረዳትም አልደረሳቸውም። ስለዚህ በደንብ ፍልስፍናውን መረዳት ቢችሉ፣ ማንበብ ቢችሉ community ው ራሱ እና ይሄም እንግዲህ ተቋም ትንሽ ስለሆነ ለሁሉም መደረስ አይችልም። በሚችሉት አቅም ባላቸው understand ቢያደርጉትና ወደ ተቋሙ መጥተው ይሄንን ፍልስፍና ተቋማት ቢያገኙ በጣም ውጤታማ መሆን እንደሚችሉና ተወዳዳሪ መሆን የሚችሉበት ነው ማለት ነው። አንደኛው የኛ motto ራሱ ምንድን ነው? ለተወዳዳሪነታቸው መትጋት ነው። ለኢንዱስትሪዎች፣ ለ service ኢንዱስትሪውም ለአምራች ኢንዱስትሪውም ተወዳዳሪነት መትጋት ስለሆነ መጥተው ቢያዩ ቢማሩና ራሳቸውን ቢያሻሽሉ ብዬ እላለሁ።